የዓለማችን ውዱ መኖሪያ በመሃል ከተማ ሙምባይ በድህነት ከተራቆቱ መንደሮች ብዙም ሳይርቅ ታዋቂው አልታማውንት ጎዳና ላይ አንቲሊያን ታገኙታላችሁ። በሰው ልጅ ታሪክ ውዱ መኖሪያ ቤት ይህ ባለ 27 ደረጃ ፎቅ መኖሪያ 173 ሜትር ርዝመት ሲኖረው ይህ ግዙፍ አቋሙ ወደ አረቢያን ባህሩ የተንጣለለ እይታ ያጎናጽፎታል። Technically ይህ ቤት የዓለማችን ሁለተኛው ውዱ የመኖሪያ ንብረት ቢሆንም ነገር ግን በአንደኛ ደረጃነት ሊቀመጥ የሚችለውና ወደ 5 ቢሊዮን ዶላር የሚገመተው የባኪንግሃም ቤተ መንግስት የዘውድ ንብረት በመሆኑ እንደ አንቲሊያ ካሉ የግል ንብረቶች ጋር አብሮ መሰለፍ አይችልም። አንቲሊያ በራሱ ዋጋው እስከ 2 ቢሊዮን ዶላር የሚገመት ሲሆን ዞሮ ዞሮ በበኪንግሃም ቤተ መንግስት ብቻ ሊበለጥ የቻለ የግል መኖሪያ ከልክ በላይ ቅንጡ እንደሚሆን የተረጋገጠ ነው። በእርግጠኝነት እኔ ቢኖርበት ደስ ይለኛል። በዚህ ቪዲዮ ላይ ይህን አስገራሚ ንብረት በትልቅ እናስጎበኛችኋለን። አብራችሁን ሁኑ። በዚህ ግዙፍ መኖሪያ ውስጥ በርካታ ሁለትና ሶስት እጥፍ ርዝማኔ ያላቸው ኮርኒሶች ያሉ ሲሆን ይህን ባለ 27 ደረጃ ሰማይ ጠቀስ ህንፃ ባለ 50 ወይም 60 ደረጃ ፎቅ ያስመስሉታል። እንደ ማንኛውም ባለ 27 ደረጃ ፎቅ መሆን አልበቃ ብሎት ማለት ነው። የታችኛዎቹ ወለሎች ላይ ባለብዙ ፎቅ የመኪና ማቆሚያ ሲኖር የሙኬሽን በጣም ውድ ማይባች ጨምሮ 168 መኪና ማቆም ይቻላል። ይባስ ብሎ እዚሁ መቆሚያ ውስጥ የመኪና service ጋራዥ አለው። መኪና የማይመቻችሁ ከሆነ እንዳታስቡ፣ ቤቱ ሶስት የሄሊኮፕተር ማረፊያዎች ጣሪያው ላይ ያገኛሉ። ከአንድ በላይ የሄሊኮፕተር ማረፊያ ጣሪያ ላይ እንደማኖር ቢሊዮነርነትህን የሚያሳይ ነገር የለም። የሚገርመው የግል መኪና ማቆሚያ ሆነ የሄሊኮፕተር ማረፊያ በሙምባይ የመኖሪያ መተዳደሪያ ደንብ መሰረት የተከለከሉ ናቸው። ነገር ግን ቢሊዮነሩን ማንም ተው ያለው እንደሌለ መገመት አይከብድም። ከመኪና ማቆሚያ በላይ ባለ 9 ሊፍት ግዙፉና ቅንጡ lobby ያገኛሉ። ከዛም ከፍ ሲሉ ደግሞ ሁለት ፎቅ ላይ የሰፈረ መዋኛ ገንዳ፣ ጂም፣ የ juice bar፣ የዳንስና የዮጋ ስቱዲዮ ያለው የመዝናኛ ማዕከል አለ። የአማዞን ባለቤት ጄፍ ቤዞስም በእንደዚህ አይነት ክፍሎች ነው ሰውነቱን ገንብቶ ከመጽሐፍ መሸጥ የፈለገውን ነገር ወደ መሸጥ የገባው።
Hey, has anyone seen Jeff Bezos?
ወደ ላይ መውጣቱን ከቀጠላችሁበት spa ና ልዩ የፕሮግራም ወይም ድግስ ክፍል ታገኛላችሁ። ይሄ የድግስ ክፍል 80%ቱ ከክሪስታል በተሰሩ የኮርኒስ መብራቶች ተሽቆጥቁጧል። ቤቱ ውስጥ ለተጨማሪ መዝናኛ በአንዴ 50 ሰው ሚይዝ የፊልም ቲያትር አለ። ከዛ በተጨማሪም ቤቱ ብዙ የአትክልት ስፍራ ያላቸው በረንዳዎች ሲኖሩት አትክልቶቹ ከበረንዳው አልፈው ተኝተው የቤቱን የፊት ለፊት ገጽታ ማራኪ እይታ ይሰጡታል። ከውበቱ በተጨማሪ እነዚህ እጽዋት ከውጭ ሆነው ፀሐዩን በመሰብሰብ የቤቱን ውስጣዊ ክፍሎች ሁሌ ቀዝቀዝ ያሉ እንዲሆኑ ይረዳሉ። የቤቱ የኤሌክትሪክ ፍጆታ ወጪ ትንሽ እንዲቀንስ ያረጋሉ ብለን ተስፋ እናረጋለን። ይህ ሁላ ቅንጦት ከሞቃቱ የሙምባይ ጎዳናዎች ለማምለጥ አልበቃ ያለ ይመስል መኖሪያው ጭራሽ ማራኪ የሆነ የራሱ የበረዶ ክፍል አለው። ሌላ እንደዚህ አይነት ነገር ሊያረግ የሚችለው ዊሊ ዋንካ ብቻ ነው። ይህ እንከን የማይወጣለት መዋቅር ዲዛይኑ የተሰራው ከሺካጎ ፓርኪንስ እና ዊል በመጡ አርክቴክቶች ነው። Interior ዲዛይኑ ደግሞ ላይተን ሆልዲንግ በሚባል የአውስትራሊያ ድርጅት ነው። ይሄ ባለ 400,000 square feet ህንፃ መኖሪያነቱ ለስድስት ሰው ብቻ ቢሆንም ነገር ግን ሌላ 600 የምግብ፣ የጽዳትና የጥበቃ ሰራተኞችን ይይዛል። እሱን ስታስቡት የህንፃውን ግዝፈት ተቀባይነት ያለው ያስመስለዋል። እኛም ቁጥሩን ድጋሚ አጣርተን ትክክል ነው። በ average አንድ የቤተሰብ አባል 100 ሰራተኞች ይኖሩታል። ህንፃው የተሰየመው በአንድ ታሪካዊ ደሴት ስም ነው። በሌላ ስሙ የሰባቱ ከተሞች ደሴት ተብሎ ይጠራል። የዚህ ደሴት ተረት መነሻው ጥንታዊ የላይቤሪያ አፈ ታሪክ ሲሆን ከሂስፓኒያ በሙስሊም ኃይሎች መወረር የሚሸሹ ጳጳሳት ወደ አንድ ደሴት በማምለጥ እዛ ደሴት ላይ ሰባት ሰፈራዎችን መሰረቱ ይባላል። ስለዚህ ታሪክ ከዛ ያለፈ ብዙም ማውቀው ነገር የለም። በዛ ላይም የቤቱ ባለቤቶች ለምን በዚህ ታሪካዊ ደሴት እንደሰየሙትም አይታወቅም። ግን ያው ቢሊዮነር ስትሆን ማንም ይሄን ለምን አረጋችሁ ብሎ የሚጠይቃችሁ አይኖርም። የዚህን ሰማይ ጠቀስ ህንፃ ልዩ ቅርጽና በጣም ውድ የሆነ construction ዋጋ ከግምት ውስጥ ስታስገቡ ቅርጹ ትርጉም እንዳለው ለመረዳት አያዳግትም። ይሄ በጥንቃቄ የተሰራ ህንፃ በሂንዲ ተጽዕኖና ሌሎች ሃይማኖታዊ ተምሳሌቶች የተከበበ ነው። በ27ቱ ደረጃ ፎቆች ውስጥ ስድስት ክፍያዎች ሲኖሩ ምድር፣ ውሃ፣ እሳት፣ አየር፣ ድምፅና ብርሃን ይገኙበታል። እነዚህ element ኦች ከታች ወደ ላይ የተደረደሩ ሲሆን የኒክሎዲዮኑን አቫተር The Last Airbender ን ለማስመሰል ሳይሆን ወደ ልህቀት እድገትን ለማሳየት ነው። በዚህ መኖሪያ ቤት ውስጥ ሁለት ዘይቤዎች ተደጋግመው ይነሳሉ፣ ፀሐይና ሎተስ። እነዚህ ምልክቶች እንደገና መወለድን ይወክላሉ። ይህን ጽንሰ ሐሳብ ለመተግበር ከተቀመጡት ቁሳቁስ መካከል እብነበረድ ክሪስታልና የእንቁ እናት ይገኙበታል። በቤት ውስጥ ስድስቱም የቤተሰብ አባላት ለጸሎት የሚያዘወትሩት ገዳም አለ። በቤቱ ዙሪያም ብዙ የሂንዱ አማልክት ሐውልቶች ይገኛሉ። ለምሳሌ እንደ ጌነሽ አይነት እንቅፋቶችን የሚያስወግድ አምላክ ወይም እንደ ሺቫ የድሮን አጥፍቶ ለአዲስ መንገድ የሚከፍት አምላክ ተብሎ የሚታሰበው ይገኝበታል። ከሃይማኖታዊ ጭብጦችና የፀሐይና የሎተስ ዘይቤ በተጨማሪ የዚህን መኖሪያ ጽንሰ ሐሳብ በአትላንቲክ ውቅያኖስ ላይ የተመሰረተ ነው ይባላል። የባለ 2 ቢሊዮን ዶላሩ መኖሪያ ባለቤት ሙከሽ አምባኒ ይባላል። ኃይለኛ የፔትሮሊየም ነጋዴና የሪሊያንስ ኢንዱስትሪስ ኩባንያ ሊቀመንበር ነው። እናም ለመገመት በሚያዳግት መልኩ የኢንዲያን ሀብታሙ ሰው ነው። ሙከሽ ከህንድ አጠቃላይ ኤክስፖርት ውስጥ አንድ አምስተኛውን የሚወክለው እሱ ነው። ይህን ለማመን ይከብዳል። በተለይ ህንድ ከዓለም ህዝብ አንድ ሶስተኛውን እንደምትይዝ ስታስቡት። የሙከሽ አባት ከዓለማችን ግንባር ቀደሙን የፖሊስተር ፋይበር አምራች ድርጅት መስራች ሲሆኑ ሙከሻ ከአባቱ የወረሰውን ሀብት በብዙ እጥፍ አሳድጎ በመላው ኤዥያ ሀብታም ከሚባሉ ሰዎች ተርታ መሰለፍ ችሏል። ለብዙ ዓመታት ሙከሽ የዓለማችን 10 ሀብታም ሰዎች መካከል ይሰለፍ የነበረ ሲሆን እንዲያውም በ2007 በህንድ በተከሰተ የአክሲዮን ገበያ ጭማሪ የዓለማችን ሀብታሙ ሰው ሆኖ ነበር ይባላል። አሁን በጊዜያዊነት የዓለማችን ሀብታሞቹ የሚከተሉት ናቸው። ኤሎን ማስክ፣ በርናርድ አርናውልት and family፣ ጄፍ ቤዞስ፣ ጓንተም አደኒ፣ ቢል ጌትስ፣ ዋረን ቡፌት፣ ላሪ ኤሊሰን፣ ላሪ ፔጅ፣ ሙከሽ አምባኒ፣ ሰርጂ ብሪን። ሙምባይ የህንድ የንግድ ካፒታል ሲሆን የማይተኛው ከተማ በመባልም ይታወቃል። ይህ ቅጽል ስም በኒውዮርክ already እንደተያዘ አላወቁም መሰለኝ። ይህ ከተማ የኢንዲያ የመዝናኛ ኢንዱስትሪው መገኛም ሲሆን በተለምዶ ቦሊውድ እየተባለ ይጠራል። ከአሜሪካ የወሰዱት አንድ ሌላ ነገር ማለት ነው። ይህ ከተማ የዓለማችን ውዱ መኖሪያ ቤት መገኛ ቢሆንም በሚያሳዝን ሁኔታ ደግሞ የዓለማችን ትልቁ ቆሻሻ መንደር መገኛ ነው። ታዋቂው ፊልም ስላምዳግ ሚሊዮነር ሙምባይ ውስጥ ነው የተሰራው። የቤቱ ግንባታ በህዝቡ ዘንድ ጥሩ አቀባበል አልነበረውም። ያው የቢሊዮን ዶላር ቤት ሲሰራ ጎረቤትን መናደዱ አይቀርም፣ ዞረም ቀረም። ነገር ግን የዚህ ቤትን ሁኔታ ትንሽ ከበድ የሚያደርገው ቤቱ በከተማው ውስጥ ባለ የሀብታም መንደር ውስጥ የተሰራ ቢሆንም እንደ ሙምባይ አይነት ከተማ ውስጥ ግን ከሌላው ጋር ያለውን ንጽጽር ለማየት አያዳግትም። ብዙም ሳይርቅ ትልቅ የሆነ ድህነት ይታይበታል። በ2010 ጊዮን ፕራክሽ ለኒውዮርክ ታይምስ እንደተናገረው ይህ ቤት ሀብታሞቹ እንዴት ከተማው ላይ ፊታቸውን እያዞሩባት እንደሆነ ጥሩ ማሳያ ነው ይላል። ሙምባይ ውስጥ እድሜያቸው ከ5 ዓመት በታች ከሆኑ ልጆች ውስጥ 40%ቱ ከኪሎ በታች ናቸው። በድሃውና በሀብታሙ መሃል ያለው ሰፊ ልዩነት የትም ቦታ ካለ መለያየት አይተናነስም።
ሆኖም ስለ አምባኒ ቤተሰብ የሞራል ኃላፊነት ሲነሳ አንዳንዶች የቤተሰቡን በጎ አድራጎቶችን የሚያነሱ ሲሆን እነሱም የመሰረቱት ሆስፒታል እዚህ ውስጥ ይገኝበታል። ከዚህ በተጨማሪም ኒታ አምባኒ የሙከሽ አምባኒ ባለቤት በዚህ የበጎ አድራጎት ስራዎችን የምትሰራ ቢሆንም በከተማው ላይ ከፍ ብሎ የቆመውና ይህን ግዙፍ መኖሪያ ይሁን ከህንፃው ውጭ ያለውን የሙከሽ ደልቃቃ ኑሮ ችላ ማለት ይከብዳል። ከአንቲሊያ መሰራት ብዙ ዓመታት በፊት ሙከሽ ለባለቤቱ የልደት በዓል 60 ሚሊዮን ዶላር የሚያወጣ ኤርባስ አውሮፕላን በስጦታነት አበርክቶላት ነበር። ይህ አውሮፕላን በውስጡ ሳሎን፣ መኝታ ቤት፣ ሳተላይት ቲቪ፣ ባርና ስፓ አሉት። የአምባኒ ቤተሰብ እንደ ሌሎች ቢሊዮነሮች ብዙ ቤቶች የሏቸውም። ይሄ አንዱ ቤት ነው ያላቸው። መጀመሪያ እነዚህ ቤተሰቦች ከሙከሽ እናትና ወንድሞች ጋር ነበር የሚኖሩት። ነገር ግን የሙከሽ አባት በጭንቅላት ውስጥ ደም መፍሰስ ከዚህ ዓለም በሞት ከተለዩ በኋላ ግን በ400,000 ካሬ ጫማ መሬት ላይ የተንጣለለው ቤት ላይ መዋለ ንዋይን ለማፍሰስ ወሰነ። ሁሉም የሙከሽና ኒት ልጆች ትምህርታቸውን የተከታተሉት በአሜሪካ የሚገኙ ዩኒቨርሲቲዎች ነው። ኢሻ በቅርቡ ከያል ዩኒቨርሲቲ የተመረቀች ሲሆን የእሷ መንታ ወንድም አካሽና ታናሽ ወንድሟ አናት ከብራውን ዩኒቨርሲቲ ተመርቋል። ሙከሽ እንደ አባት በትምህርታቸው ጎበዝ ልጆችን ማሳደጉ መልካም ነው። ስለ አንቲሊያና ስለ አምባኒ ቤተሰብ የነበረን ቆይታ ይህን ይመስል ነበር። እንደ ሁል ጊዜው ላይቭ ኢትዮ ነን። ቪዲዮ ከተመቻችሁ like ና subscribe ያድርጉ። ሰላም።